በቅዠቱም በሕይወቱም እከካም መኖሩን ያላወቀ ነው ይህንን ተረት የተረተው። ወቼ ጉድ! እነዚህ ሸቃባ ሰዎች የቢሮ አንሷቸው ደግሞ በእንቅልፍ ልቤም አላሳርፋሉ። በህልሜም በእውኔም በሞኖፖል ያዙኝ ማለት ነው እንዴ? እንዲሁ ግራ የሚያጋባ ነገር እኮ ነው። ስራ አስኪያጁ ጋር ሲሄድ ያለቀ ነገር አይደለም ወይ? እኔ ቤት ሰርተህ ጨርሰሃል ስል ገና ቦታም አልወሰድክ ወይ? ሂድ ይጨርሱልሃል ይሉኛል። ጨራሾቹ ጋር ሲሄድ ደግሞ እረፍት ወጥተዋል ይላሉ። ከእረፍት እስኪመለሱ ስጠብቅ ይኸው የቢሮዎቹ ሰዎች በጠቅላላ ከነጸሐፊያቸው እዚችው ነገር ያጨናነቃት ጭንቅላቴ ውስጥ እየገቡ ህልሜ እንኳን እንዳያምርልኝ የእንቅፋት ችካላቸውን ይቸክላሉ። ወይኔ ቀናው! እንደው ህልም እንኳ በሰላም የማላይበት ዘመን ይምጣ። አረግ እንዴ! የስራ አስኪያጁ ቀጠሮ ሊረፍድብኝ እኮ ነው። ህልሙ ይቅርና ወደ እውነቱ ጉዳይ ልሂድ ልሂድ ልሂድ። እንዲያው ደፈር ኮስተር ብዬ ስራ አስኪያጁን ለማነጋገር አንድ ሁለት ኮኛክ ቅው ቅው ባደርግበት ሳሁን የለም የለም፣ ደሞ አጉል አፍላፊ ያበዛሁ እንደሆን ነገሬን አበላሻለሁ። እንኳን ስቀሽ እንዲያውም ገጣጣ ነሽ አሉ።
እሰይ ደግ አደረጉላት።
ጥፋቱ የራስሽ ነው። ሰው የሚልሽን አትሰሚም፣ አይገባሽም፣ አትተባበሪም።
መተሳሰብ የሚባል ፍልስፍና አለ እኮ ደደብ።
ለምን በግልጽ አማርኛ ጥሩ ጥሩ ቦታ ተመርጠው የሚሰጣቸው የተመረጡ ሰዎች አሉ አይሉኝም ጌታዬ? ሴሰኛ ሆዳ።
ረጋ ረጋ በይ ወይዘሮ አመልማል፣ የረጋ ወተት ቅቤ ይወጣዋል።
ካልታዘዝሽ ሙልጭ መውጣትሽ ነው እወቂ።
እስከ መቼ ነው የምታገሰው? አንድ ቦታ ተባልኩ፣ ወይዘሮ ፍትፍት ይዘውታል ተባለ።
እሰይ የኔ ህልመኛ ደግሞ ከወይዘሮ ፍትፍት ልትቀድሚ ነበራ።
ሌላ ቦታ ተባልኩ፣ አቶ ማናቸው ለድርጅት ቦታ ይዘውታል ተባለ።
ላይሆንም ይችላል። ካልተባበርሽ ገደል ውስጥም ቦታ እንመራሽ።
አሁን ትላንትና እንኳን አንድ የሆነ ገደል ቦታ አሳያችሁኝ። ይሁን መቼስ ምን ይደረግ ብያልኩ። እሱንም ቢሆን ገደልና ገደላማ ነው ጭቅጭቅ ያለበት ነው ብላችሁ ጠመማችሁ።
ይኸውልሻ
ቀዝቀዝ ወይዘሮ አመልማል ቀዝቀዝ በይ።
ግፍ ነው ተው፣ ግፍ ነው።
ግፍ ድሮ ቀረ እባክሽ።
እንግዲህ ትታገሻለሽ፣ ታገሺ፣ አልበለዚያ አርፈሽ ተቀመጪ።
እንዴት?
ጨርሻለሁ። ቦታ ከፈለግሽ እየተመላለሽ ጠይቂ።
እኔ አመልማል የምደርስበት እደርሳለሁ እንጂ እንዴት አንገላትቼ ደግሞ አልቀርም።
የምትደርሽበት ካለሽ እዚህ ምን አመጣሽ? እኔ ነትራካ።
እኔን ለቀቅ የኔ እመቤት።
ያጣቢ ልጅ አለቅላቂ አሉ።
አንቺም ያው ነሽ። ነቀሶች።
የዛሬ አቤቱታዬ ከቀናኝ ያለፈው መጉላላቴ ታይቶ ኪስ ቦታ ሳላገኝ አልቀርም። ወይዘሮ አመልማል እንዴ ታልፊ ነበር እንዴ? እንዴት ነሽ? ደህና ነሽ? ደህና ነሽ? ምን ነው ምን አለሽ? ጉዳይሽ ምን ደረሰልሽ?
ኧረ እባክህ ተወኝ ተወኝ እባክህ።
ምን ነው ተወኝ እባክህ። እንዴት ተወኝ?
እነዚህ በባለ ጉዳይ ላይ እኮ ሲጫወቱ ለመኖር የሚፈልጉ ናቸው።
የትኛው አይነት ጉዳይ ነው የኔ እመቤት? እንዴት? ቆይ ምንድነው ነገሩ? ምንድነው? እንዴት?
እኔ ሲያው ምን እንደዚህ እንደሚያደርጋቸው አላውቅም።
በወንድ አይን አዩሽ እንዴ? ወይ ኮርማና ጊደር። ቆይ እንደው በእኔ ሞት ስሞት እስቲ ስሞት ምን አሉሽ? ስለ ጉዳይሽ ምን አሉ?
እየተመላለስሽ ጠይቂ ነው የሚሉትኝ።
እየተመላለስሽ ባለው የአንቺ ጉዳይ ተፈጣጥሟላ። ታዲያ የኔን ጉዳይ ወይዘሮ ሐመልማል ምን የሚሉኝ ይመስልሻል? መቼም እኔ አሁን እንድመላለስ የሚፈቅዱልኝ አይመስለኝም። እንደው የሚፈልጉ አይመስለኝም እኔ እንድመላለስ።
እባክህ ግባና ጉድህን ስማ። እኔ እንደሆነ የሚሄድበት እሄዳለሁ።
ግባና ጉድህን ስማ። የምን ጉድ መጣ? ስለኔ አውርተዋል እንዴ ሁለቱ? እንዴ ደግሞ በቅጡ እንኳን ማናገር እኮ ያባት ነው። ምን ጭቃኝ እኮ ነው የሄደችው። አይ ትሄድ። አንደኛው ጉዳይ ቀለጠ እንግዲህ። ይህችም ጸሐፊ ጉዴን ታውቅ ይሆናል እኮ። እስቲ ቆይ። እንደምን አረፈድሽ? ይሄ የውሸት ፈገግታ ሳይሆን አይቀርም።
ወይ እንደምን አደርክ? በቀጠሮ ሰዓት መጣ አይደለ?
አይ ማሳሳቅ ሌላ ብይ እባክሽ። የቀጠሮኝ ስራ አስኪያጅ አሉ?
አዎን አሉ። በጣም እየጠበቁ ይመስለኛል። ለመሆኑ ደህና ነህ? አዎን አሉ። በጣም እየጠበቁ ይመስለኛል። ለመሆኑ ደህና ነህ?
በጣም እየጠበቁ ጉዱ መጣ በለው። ይህችም አለችበታ። ልግባ አይደል? አሳስቀሽ አስገቢልኝ ተብለሽ ነው እንዴ የኔ ሞጭላፋ?
አዎን ትችላለህ። ግን
ሆሆይ ይቺ ጊንጥ ሐሳቧን ሳትለውጥ ቶሎ ልግባ።
ምን እንዲህ ያጣድፈዋል? በእናታችሁ እኔ የምልህ ግን ቀናውዬ፣
ኧረ እባክሽ ወደዛ፣ ማንም አይሰማሽ አትልፊ። እኔ ዛሬ ምንሽም አያምረኝ። መልቲ መድኃኔዓለም ኪስ ቦታ ካሰጠኸኝ ትልቅ ዣንጥላ በቀና አስገባለሁ። አይዞሽ ቀናሁ።
ምን
እኛው ይገላበጣሉ። ገጻቸው ላይ ክፋት የለም መቼም ያስታውሱኛል።
ተቀመጥ፣ ተቀመጥ። Okay፣ እሺ፣ እዛው እንገናኛ።
አውቀውኛል።
ምን ጉዳይ ገጠመ ደግሞ?
ነገር አለሙን ረስተውታል እንዴ? ያው የመሬት ጉዳይ ጌታዬ፣ መቼም ምስኪን ነኝ።
አንተ ደግሞ እየተመላለስክ መሬት ስትወስድ ልትኖር አምሮህ ኖሯል እንዴ?
እንዴት?
ያን ያ የሰጠን እስኪስ ቦታ ሸጥከው ወይስ ምን አደረገው?
ይሄው ጉዱ መጣ። እሳቸውም እንደኔ አይነት ህልም አይተዋል ማለት ነው። የቱን ጌታዬ? እኔ እኮ ምስኪን ነኝ፣ ማስረጃ አለኝ ጌታዬ።
የቱን? የቀጣፊ ደግሞ የቱን ብሎ ያሾፍብኛል እንዴ? አላጋጭ።
አይ ያለ ጥርጥር ያንን ህልም እሳቸውም አይተውታል። የሰጡኝ የመሰላቸው ለዚህ ነው
እኮ። ተናገር። ምን ዘጋ?
ምን ይዘጋሃል? ጠብ ነው እንዴ የፈለጉት? የለም የለም፣ ላቀዝቅዛቸው መሰለኝ። ይኸው ጌታዬ፣ ምን መሰለዎት፣ መቼም ምስኪን ነኝ እኔ ማስረጃ አለኝ። እርሶ የመሩልኝ ቢሮ ሄጄ አመለከትኩ። ሁለቱ የቀጠሩኝ ሰዎች ጠፉ፣ አልተገኙም። በሌላ ቀንም ያው መርተውልኝ ሄድኩ። አሁንም አልተሳካም፣ ቀሩ፣ የሉም።
አንተ ቆይ ቆይ ቆይ፣ አንተ ማነህ?
የመድኃኔ ዓለም ያለ ከነ ማንነቴም ጠፍቷቸዋል እኚህ ነፈስ ቀርበታ። ጌታዬ ቀናው ቀናው አቶ ቀናው ተበጄ
እኮ።
የምን እኮ?
ቆንጆ ኪስ ቦታህን ወስደህ የለም እንዴ?
ማ?
ምን ሆኗል ይሄ? ከማን ጋር ነው የማወራውና ነው ማ የምትለኝ?
ዛሬ ምን ሆነዋል? ጠብ ነው እንደሚፈልጉኝ? እንዴ አሁን አልወሰድኩም እኮ ጌታዬ። እኔ ምስኪን ነኝ መቼም ማስረጃ አለኝ።
ቀናው ተበጀ እንዴት? ቆይ ይኸው ኋላ ወስዷል ይበሉኝና ይሄ አሁን የመጣው ለሁለተኛ ቦታ ለመውሰድ ጥረት ማድረግ እንደሆነ ከነ ማስረጃ አያይዤ ህግ ክፍል ነው የምመራው።
ኧረ ግድ የለም ጌታዬ፣ እኔ በዚህ አልፈራም። እንዴ እኔ ምስኪን ነኝ፣ ማስረጃ አለኝ። አሃ አሁን እውነት እነዚያኞቹ ወስዷል ቢሏቸውስ መቅለጤ ነው እንዴ? ደግሞ መንገላታት ያነሰና በማጭበርበር ወንጀል ወህኒ ሊያወርዱኝ አይደረግም፣ አይደረግም። ዛሬ ይሄን ቢሮ በጩኸት አናገዋለሁ። ኡኡ ነው የምለው፣ ኡኡ እላለሁ። ያቺ ሐመልማል እውነቷን ነዋ። አሃ ቀጣፊ ከሶ፣ ቀጣፊ መስክሮ፣ ቀጣፊ አስሮ የወህኒ ደቦቃ ሊመሩኝ ነዋ በመሬት ፋንታ።
Hello፣ ምንዳ? አዎ እሱም በኋላ እንነጋገራለን። ይኸውልህ ይሄ ቀናው ተበጀ የሚል ፋይል አጠገቤ ነው ያለው። እሺ ደህና። ይኸው አይደለም ከመራውለት ቆይቷል። ኧረ ሰንብቷል። ምን ያ ቦታ እኮ ለሀጂ ደልቦ ለድርጅታቸው ማስፋፊያ እንዲሆን በተጨማሪ ተሰጥቷል። በተወሰነ I see። አዎ አዎ፣ ቶ ቶ ቶ ቶ ገባኝ። አዎ ቶ okay, thank you, thank you።
እንዴ ላለው ይጨመርለታል ነዋ ፖሊሲው።
My God, my God። አየህ ቀናው፣ ለካ ለአንተ የሰጠንን ቦታ እዚህ አንድ ብዙ ጊዜ እንደው ሲመላለሱ የቆዩ አንድ አዛውንት አሉ። ማነው ሀጂ ደልቦ እና ለእሳቸው ለድርጅታቸው ማስፋፊያ እንዲሆን በተጨማሪ ተሰጥቷል ለአንተ የሰጠነው ቦታ።
ቀጣፊ ከርሳም ይሄን የተሻለ ብር ግጣቸው ነው። ሌላ እድል ይኖረኝ ይሆን? እስቲ ልጠይቃቸው መሰለኝ። እሺ ታዲያ ምን ተሻለኝ ጌታዬ?
እንግዲህ ቀስ ብለህ ደህና ቦታ ታገኛለህ። መቼም ያው መኖሪያ ቤት ልሰራበት አይደለም። አሁን መኖሪያ ቤት አለ መቼም።
ጌታዬ እንዲህ ስንት ዘመን በኪራይ ቤት፣ አሁንስ መረረኝ እኮ።
ፍሬ መሮ መሮ ነው በኋላ የሚጣፍጥ። ቀስ ብለህ ታግሰህ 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 ታገኛለህ። ኪራይ ቤት ድርጅትስ እንዴት ነው? አልሞከርክም?
እዛማ ስንት ዘመን ተመላልሼ ነበር።
ባታውቅበት ነው እንጂ አመላልሶም እኛ ጋር ካጋጠመህ እንኳን ትምህርት አትወስድም። ሁሉ ነገር የስራ ልምድ እኮ ነው።
ምን አሉ ታዲያ?
የእነሱ ጉድ ነው ጌታዬ። የተለቀቀ ቤት ጠቁም ይላሉ።
እናስ ጠቆምክ?
እንዴ ሆይ እኔ እንዴት እጠቁማለሁ ጌታዬ? እንዴ የወረሱት እነሱ፣ መዝገቡ በእጃቸው። ቢያንስ ንብረታችን ነው ይሄ ተለቋል፣ ይሄ አልተለቀቀም ብሎ መመዝገቡ የእነሱ ፋንታ አይደለም እንዴ? ሆይ መድኃኒዓለም፣ ቆይ የእነሱ ፋንታ አይደለም ወይ? እነሱ አይደሉም እንዴ? ይሄን ማድረግ የእነሱ ግዴታ አይደለም እንዴ? ስንጠቁምም እኮ ደግሞ ይሄ የዲፕሎማት ነው ይሉናል። ሌላው ደግሞ ይሄ በዶላር ነው እንዴ፣ ይሄ ደግሞ ለቢሮ ታስቧል ይላሉ። ደግሞ ሌላ ቦታ ስንጠቁም ይሄ ገና ኪራዩ አልተተመነም ይሉናል። እንዴ ጌታዬ፣ እንዲህ እንዲህ እያሉ ይንጫጫሉ። ቆማ ብሎ ፌዝ።
ጅል፣ ይልቅ ፍልስፍናውን ትተሽ ያዘዙሽን ፈጽሚና ቤትሽ ግቢ።
እውነትህን ነው። ቢሆንም ችግር አለ፣ ችግር አለ።
የራስዎን ቢሮ ስራ አላቃት ደግሞ ሌላ ቢሮ ይዘላሉ። ድንባዣ።
ብቻ ለማንኛውም ጥረት ማድረግ ነው።
እሺ ጌታዬ፣ ታዲያ የዚህ የቦታዬን ጉዳይ እንዴት ይረዱኛል?
እንግዲህ አንድ ያልተያዘ ደህና ኪስ ቦታ ጠቁመና።
ጠቁመና? እርሶም ጌታዬ? ወይ ጠቁመና! ኪቢአድ የተለቀቀ ቤት ጠቁም፣ እዚህ ኪስ ቦታ ጠቁም፣ ወዲያ ጠቁም፣ ወዲህ ጠቁም። እንዴት ይሆናል ጌታዬ? አልበዛም እንዴ አሁንስ?
ምኑ ኪስ ቦታ? ደህና ኪስ ቦታ እኮ ነው ያልኩህ።
ዛሬ ጊዜ ካልተጣጣርክ እንኳን ጉዳይ የሚፈጽም ሰላምታም የሚሰጥ ሰው አታገኝ። ገልቱ።
ምን ይምጣላችሁ? ሻይ ቡና?
ይኸውልሽ ለእኔ እስቲ አንድ ቡና፣ አቶ ቀናው ቡና ሻይ።
ውይ ዛሬስ ተናዷል። ቀንሽ።
እግዜር ይስጥልኝ። አፈር ጠጪ ግልፍጥ። ጌታዬ፣ ይሄ ነገር እኮ ብዙ ቦታ ያደርሰናል።
ቀዝቀዝ ቀዝቀዝ በል አቶ ቀናው።
አንድ ቦታ ያልሆነልሽ ብዙ ቦታ እንዴት ትደርሻለሽ? ቀናው።
እንዴ እኔ ጌታዬ፣ እኔ ከእንግዲህ የሚቀዘቅዝ ስሜት የለኝም። እንዴ አልበዛም እንዴ? ቆይ ምንድን ነው የሚሉኝ? እንዴ ምን ከዚህ ወዲያ ምን ላድርግ? እሺ እንዴ እዚህ ስመላለስ ከሀገር እድር ተባረሩ። ሰው መቅበር አቃተኝ። ሰው መቅበር አልቻልኩም። ከማህበረሰቡ ጋር መኖር አልቻልኩም። ከእድር አስወገዱኝ። እንዴ ኪቢአድ ሲሄድ ቤት አላገኘው፣ መስሪያ ቤቴ ማስጠንቀቂያ ጻፈብኝ። ጌታዬ ቆይ እስቲ ቆይ ራስዎ ይፍረዱ። የት ነው ማረፊያ? እኔ አየር ላይ ቀረሁ እኮ።
አየር መንገድ ግባ ፓይሎት ቀናው ቦሌ ረፊ።
የሚሻልህን ነገርኩህ።
እንግዲህ አትለፋደድ።
እኔም የሚሻለውትን አሳየዎታለሁ። ወደ በላይ ሄጄ የማደርገውን አውቃለሁ።
የሚያደርጉትን ያውቃሉና ይቅር በላቸው። ሆኖም ዘበኞቹ ባለጉዳይ ሳያደርጉሽ በፊት ውጪ።
አቶ ቀናው ይሄ እኮ ነው የበላዩ። ከዚህ በኋላ የት ልትሄድ አማረ? ይኸውልህ እኮ አቶ ቀናው ይሄ እኮ ነው የቤቱ ጣራው። ከዚህ በላይ ወዴት ነው የምትሄደው?
ጣራ እንደሆኑ ዘላለም የሚኖሩ አይምሰለዎት። ሰሙ፣ ጣራው ጣር ይሆንብዎታል። አንድ ቀን እርሶም ባለጉዳይ ይሆናሉ። ጣራው ጣር ይሆንብዎታል። አንድ ቀን እርሶም ባለጉዳይ ይሆናሉ።
የማን ባለ ጉዳይ እባክሽ?
ቀንሽ።
ሁልሽም ያው ነሽ። ከመጋጥ ሌላ ስራም የለሽ። ቆይ ቀንሽን ጠብቂ፣ እሰራልሻለሁ። አስቤ ጨረስኩት የፈረሴን ጉልበት፣ የፈረሴን ጉልበት፣ አንድ ቀን ደስ ብሎኝ ሳልቀመጥበት፣ አንድ ቀን ደስ ብሎኝ ሳልቀመጥበት፣ ረግጠው ደበደቡት ያኔ ዝሆን ጥጃ፣ ያኔ ዝሆን ጥጃ ዛሬን ደስ አላቸው የነገውን እንጃ፣ ዛሬን ደስ አላቸው የነገውን እንጃ። ቢሞቅ መሰላቸው ቤቱ ሁል ጊዜ ቤት፣ ቤቱ ሁል ጊዜ ቤት፣ መሰረቱ ሲናድ ጣራው ጣራ አለበት። መሰረቱ ሲናድ ጣራው ጣራ አለበት። መሰረቱ ሲናድ ጣራው ጣራ አለበት። መሰረቱ ሲናድ ጣራው ጣራ አለበት።